Mission ኑን ህዝቡ ያውቃል እኮ፣ ህዝብ አያውቅም ማለት አንችልም። ህዝብ ከጅምሩ ጀምሮ ሹመኞች እንደሆኑ ያውቃል። በአጠቃላይ ሁኔታው እኮ ቅድም እኔ እንዳስረዳው እነዚህ ሰዎች የአብይን እድሜ ለማስቀጠል ነው። እሱን በሚቀጥለው ምርጫ ጊዜ በሚባለው ላይ በግራም በቀኝም ከፈለገ በህገ መንግስትን በማሻሻል ፕሬዚዳንት በማድረግ፣ ያለበለዚያም ደግሞ ባለው ሁኔታ ላይ እሱን ምርጫ አሸንፏል ተመርጧል ብለው እሱንም ያንን recognition ሰጥተው ለማሳለፍ ነው እነሱ ተመረጡት። ያሉትም ለዚሁ mission ነው ሀብታሙ። እና ስለዚህ እኔ አንድ የምለው ነገር አለ። እነዚህ ሰዎች ተጠያቂዎች ናቸው። እንኳንስ እሱን ለማቆየት ቀርቶ እኩል ተጠያቂዎች ናቸው። ቅድም ባነሳሁት በህግ አባባል የመሸሸግ እቃን የሸሸገ ወንጀለኛ ነው። የሌባን እቃ የሚሸሽግ ሳይስ እቃውን ያስቀመጠበት ባለቤቱ ወንጀለኛ ነው። ያ በቤቱ ያስቀመጠው እቃ የሌባ እቃ መሆኑን እያወቀ ያስቀመጠው ወንጀለኛ ነው። በሌላም ነገር ገንዘብም ምንም ቢያደርግ ወንጀለኛ ነው። ልክ እነዚህ ሰዎች አብይን ሸፍነው የአብይን ወንጀል ከድነው ለኢትዮጵያ ህዝብ አይደለም አሁን እነሱ እየሰሩት ያሉት international community dialogue ነው እያሉ እያታለሉ የ dialogue እያሰራ ነው ይሄውላችሁ እያለ ለዩ ለዩን እያሳዩ ለ international community ውን እያጭበረበሩ በእስክንድር ለዚህ አይነት ሁኔታ መብቃቱና እስካሁን ድረስ ትግሉን ወደኋላ እንዲጎተት ፋኖን ለሁለት አከፋፍለው በነበረው ሁኔታ ላይ ያልተሰማ ነገር የለም። እስክንድር በነበረ ሁኔታ ላይ ቀደም ሲል ከነበረው ስርዓት ጋራ አሁንም ደግሞ ካለው ስርዓት ጋራ የነበረው ሁኔታ በጥልቀት እናውቃለን። ዋጋ በየትኛው መንገድ ይሁን በግልም ይሁን በጋራ ባለው ሁኔታ ላይ በሀገራዊ ጉዳይም ቢሆን የከፈለው ዋጋ ቀላል አይደለም። ነገር ግን እስክንድር ሰው ነው። ልሳሳት የሚገባውን ሳይሆን ልሳሳት የማይገባው ነው የተሳሳተው። እዛ ውስጥ ሄደው ከነበሩት ነባሮች ጋራ ሰዎች ጋራ ሰጣ ገባ ውስጥና ይገባኛል አይነት ሁኔታ ውስጥ መግባት አልነበረበትም። ነገር ግን አሁን መልቀቁን ተከታትያለሁ ትቼያለሁ ብሏል። አሁን ከዚህ በኋላ ደግሞ ምርጫ ይሄ ዲሞክራሲ የሚባለው እዛ ቦታ ላይ ዲሞክራሲ የሚባለው ነገር በጣም አስቸጋሪ ነገር ይመስለኛል። በመግባባት በ consensus ነው ማለቅ ያለበት ሁሉ ነገር በ consensus አብሮ በመተባበር የህይወት ዋጋ እየከፈሉ ዲሞክራሲ የሚባል ነገር እዛ አካባቢ ላይ አይሰራም። ዲሞክራሲ ሰውየው ሲወድቅ ይቀራል እዛው እኮ ማለት ነው። ስለዚህ ውሻዎች ናቸው፣ ጀነራል የኢትዮጵያ ጀነራሎች ናቸው ማለት ያሳፍራል። እኔ ስለ ኢትዮጵያ ጀነራሎች አፍራል። ለነበሩት ጀግና ጀነራሎች ማለት በህይወት ያሉትም አሉ፣ በህይወት የሌሉትም ኢትዮጵያ ጀነራሎች ግርማቸው፣ ሞገሳቸው፣ እውቀታቸው ድንቅ የሆኑ ወታደራዊ እዛ ውስጥ እንድንገባ የሚያጓጉ ጀነራሎች ነበሩ። ይህንን ነው እኛ የምናውቀውና ሀብታሙ በጣም በሚያስገርም ሁኔታ ደስኩሮባቸው ቀልዶባቸው ይሄ የራሱ ፓርክ ወስዶ አስጎብኝተው ሁሉም እንግዳ ከውጭ የሚመጣው ምን የሚለው እየወሰደ የሚያሳየው ይሄ ፓርክ የሰራው ነው፣ ጠቅላይ ሚኒስቴር አይደለም፣ የፓርክ ሰራተኛ ነው። እና በዚህ አይነት ሁኔታ ነው ያለው። ስለዚህ እኛ የምንለው እነ እስክንድር ለቋል። አሁን ስራውን በትክክል መስራትና አስቸኳይ የሆነ የጋራ አንድነትን ለመስማት ከፋኖቹም እንፈልጋለን። ህዝቡም መግፋት ያለበት አንድ ሁኑ የምለው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ዶክተር ሸዋፈራሁ ኩራቱ ጋር እየተወያየን እንቆያለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፕሮግራሞቻችንን share በማድረግ like በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። አብረን እንቆይ። ጤና ይስጥልን ዶክተር ሸዋፈራሁ ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
አመሰግናለሁ ሀብታሙ። አንተም እንዴት ቆየ? ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ ኩራቱ። እንግዲህ የአገራዊ ምክክር ኮሚሽን የተባለው ከ3 ዓመት በፊት በጥድፊያ ሲቋቋም በጊዜው አስታውሳለሁ የፖለቲካ ፓርቲዎች የጋራ ምክር ቤትን በሰብሳቢነት ይመሩት የነበሩት ዶክተር ራሄል ባፌ በምክር ቤቱ ተቃውሞ አቅርበው ነበር። በኋላ ያ ምክር ቤት አሁን የብልጽግና ጉዳይ አስፈጻሚ ሆኗል። በግልጽ ምንም እንኳን ምክር ቤት ውስጥ ብልጽግና ያለ ቢሆንም በጊዜው ጠንከር ያለ ሀሳብ ሀሳቦች በምክር ቤቱ በኩል እሳቸውና ሌሎችም ያነሱ ነበር። በህዝብ ተጠቆሙ የተባሉ ኮሚሽነሮች እንዴት እንደመጡ ይታወቃል። አብይ አህመድ የራሱን ሰዎች እዛ ውስጥ የሰገሰገበት የኦነግ መስራቾችና በተለይም ለኦነግ ከፍተኛ የፖለቲካ strategist ነን ይሉ የነበሩ ግለሰቦች ሳይቀር እዛ ውስጥ እንዲካተቱ የተደረገበትና ኢትዮጵያን አፍርሶ ኢትዮጵያ የተቋቋመ ተቋም መሆኑ በግልጽ የአብይና ጓደኞቹን አጀንዳ ለማስፈጸም መሆኑ ሲገለጽ ቆይቷል። አሁን ፓርላማው በአስቸኳይ የዚሁኑ የኮሚሽን ስራ እንዲያራዝም እንግዲህ በአንድም ሆነ በሌላ መንገድ የከፈቱትን ጦርነት አስቁመው ከዛ በኋላ ይሄ ኮሚሽን ስራውን አጠናቀቀ ተብሎ አብይ የሚፈልገውን ድራማ ለመስራት እየተዘጋጀ ባለበት ተጨማሪ ጊዜ ያስፈልገናል ብለዋልና ከመጀመሪያ ጀምሮ በተለይ እናንተ ይሄን ኮሚሽን ከመቋቋሙ ማግስት ጀምሮ ተቃውሟችሁን ስታቀርቡ ነበር። ይሄንን ዜናና ውሳኔ እንዴት ነው እየተከታተሉት ያለው?
አዳምጭ ያለውኝ ሀብታሙ፣ በሚቀጥለው ማክሰኞው ፓርላማው ተጠርቷል። ፓርላማው እንዲያራዝምላቸው በአቶ አብይ በኩልም ግፊት ተደርጓል። እንግዲህ እነሱ ናቸው ያዘጋጁት፣ የ executive የሚባለው ነው ይሄንን ከኮሚሽኑ ጋር ተነጋግረው ያደረጉት እንደደረሰን information። ነገር ግን አንድ ነገር አለ። በህግ ቋንቋ አንድ ነገር አለ። ሌባው ሰርቀው እቃ ወይም የሰረቀውን ንብረት ወስደው አንድ ቦታ ላይ ቢያስቀምጥና ያ የተቀመጠበት ባለቤት ከወንጀል አድራጊዎቹ ተነጥሎ አይታይም። በመሸሸግ ወንጀል ይባላል። በመሸሸግ ወንጀል ይጠየቃል በወንጀል ህግ መሰረት። ይሄ የምክክር ኮሚሽን የሚባለው ለ3 ዓመት ከ United Nation UNDP ከሚያገኘው ገንዘብ፣ ከ European Union ከሚያገኘው ገንዘብ፣ ከ African የልማት ባንክ የሚያገኘውን ገንዘብ፣ ከራሱ ከአብይ ከሚሰጠው ገንዘብ ሲንበሻበሽ ነው ያሳለፈው ዘመኑን። 3ቱን ዓመት ተጫውቷል። ከዛ በፊትም የነበረ የሰላም ኮሚሽን የሚባለው እንደዚሁ ተጫውቶ ኦዲትም ሳይደረግ የሰራውም ነገር ሳይገለጥ ወደ 3 ቢሊዮን የኢትዮጵያ ብር አጥፍተው ተበትነዋል ያለ ምንም ነገር። ይሄኛውም እንደዚሁ ሲንበሻበሽ የተወለወለ ምንሽር መስለው ራሳቸው ኑሯቸውን አዘጋጅተው በበለጠ ብልጽግና ላይ ናቸው ያሉትና እነዚህ ብልጽግናዎች ናቸው። ስለዚህ ምንድን ነው ከአብይን ለማቆየት፣ አብይ በስልጣን ላይ እንዲቀጥል፣ አብይ ካለ እነሱ በዚህ አይነት ሁኔታ ላይ በዘረፋ ውስጥ የተዘፈቁ ሰዎች ናቸው። እነዚህን ሰዎች እኛ ከወንጀለኛው ከአብይ ነጥለን አናይም። የምን ምክክር ኮሚሽን ነው የሚባለው? ምክክር ኮሚሽን እኮ አይደለም። እስካሁን ድረስ የሰሩት በሀገሩ እስቲ ሌላውን እንተው፣ ዝም ብለን እንተወው እና እስቲ አንድ ነገር እንመልከት። በምን ጉዳይ ላይ ነው ምክክር ኮሚሽኑ ሲነጋገር ያለ? እስካሁን ድረስ 3ቱን ዓመት ራሳቸው በምን ጉዳይ ምንድን ነው የንግግራቸው ያሳዩን ነገር አለ? ምን በምን ማንን የኢትዮጵያ ችግር ይሄ ነው፣ ችግሩን ያመጣው ይሄ ነው፣ በኢትዮጵያ ውስጥ እንዲህ አይነት ነገር ተከስቷል ብለው በእርግጠኝነት ከአብይ ጀምሮ እስከ ታች እስከ ቴዎድሮስ ድረስ ያለው ታሪክ እዚህ ጋር ነው ስህተቱ፣ ይሄ ነው ተጠያቂው የሚለው ነገር አውጥቷል። ይታያል። ምንም ነገር የለም። ዜሮ ነው እኮ የሚጫወቱት። ስለዚህ የኢትዮጵያ ሕዝብ በአሁኑ ሰዓት ላይ ከተኛበት እየነቃ ነው፣ እየባነነ ነው ያለው። መከራው እያባነነው ነው ያለው። ስለዚህ እነሱ ይሄንን አደረጉ አላደረጉም በእኛ እምነት ከመጠየቅ አይድኑም። ተጠያቂዎች ናቸው። ይሄንን ወንጀል ደግፎ ወንጀለኞቹን ሸሽጎ ለመያዝ የሚያደርጉ ትግል ነውና እነዚህ 12ቱ ሰዎች በትልቁ ተጠያቂዎች ናቸው። ዓለምን እያጭበረበሩ cover እያደረጉለት ነው ለአብይ ሀብታሙ። አብይን በ shape እያደረጉት ነው ያሉትና እነዚህ ሰዎች ከመጠየቅ አይድኑም። ይሰጣቸው አይሰጣቸው we never, we never ever እነሱን የምንለቅበት ምክንያት የለም። እኛ የኢትዮጵያ ሕዝብ እነሱን እንዲፋረድ እንፈልጋለን።
ዶክተር ሸዋፈራው፣ እንግዲህ ዋናው የኮሚሽኑ ስራ እንዲራዘም የተደረገ አብይ ቤተ መንግስቱን አጠናቆ ከቀጣዩ ዓመት ምርጫ በፊት ምናልባት ለወራት ሊያራዝሙት ይችላሉ። ለዓመትም ቢያራዝሙት ከዛ በፊት አድርገው እነሱ የሚፈልጉትን ነገር ለማድረግ ነው። አሁን በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አጀንዳ እናሰባስባለን በሚል በግዳጅ በማያውቁት ሁኔታ የሀገር ሽማግሌዎች፣ የሃይማኖት አባቶች የተባሉ የእነሱን ካድሬዎች እየሰበሰቡ ሌላው ቀርቶ አዲስ አበባ ድረስ ስብሰባ ተደረገ እየተባለ ቪዲዮ እየቀረጹ ድራማ እየሰሩ ያለበት ሂደት አለ። በዚህ መንገድ እነሱ ማንም የፈለገውን ቢያደርግ የምንፈልገውን ነገር ከመፈጸም ወደኋላ አንልም ነው። አገር አፍርሶ አገር ለመፍጠር እየተደረገ ያለ እንቅስቃሴ ነው። ይሄ ግን በአብዛኛው ግንዛቤ መያዝ ወይም በጉዳዩ ላይ ትኩረት ሰጥቶ ይሄ ስርዓት እየሄደበት ካለው እንቅስቃሴ እንዲቆም ማድረግ አልተቻለም። የኮሚሽኑም አባላት አንዳንዶቹ አይ እኛ በገለልተኝነት ለመስራት እንሞክራለን ይላሉ። ነገር ግን በተግባር ይሄ ኮሚሽን ለማን እንደተቋቋመ፣ ምን እንደተቋቋመና ምን እየሰራ እንደሆነ በግልጽ የሚያሳይ ነውና በተደጋጋሚ ተብለዋል። አዲስ አበባን፣ ድሬዳዋን፣ ሞያሌን ጨምሮ ወደ ኦሮሚያ ክልል ሌሎች የደቡብ አካባቢዎችን አካቶ ጋምቤላና ቤንሻንጉልን ይዞ ታላቂቱን ኦሮሚያን እንገነባለን የሚል ቅዠትና ሌሎችን ሁሉ ባይተዋር ተሳዳጅ ለማድረግ ለመጨፍለቅ የተዘጋጀ ኃይል ይሄን ኮሚሽን እንደ ሽፋን እየተጠቀመ ያለበት ሂደት አለና በሚገባው ደረጃ ኮሚሽኑን ሌላው ሰው አውቆ እየታገለው ነው ወይ?
ኮሚሽኑን ህዝቡ ያውቃል እኮ። ህዝብ አያውቅም ማለት አንችልም። ህዝብ ከጅምሩ ጀምሮ ሹመኞች እንደሆኑ ያውቃል። በአጠቃላይ ሁኔታው እኮ ቅድም እኔ እንዳስረዳው እነዚህ ሰዎች የአብይን እድሜ ለማስቀጠል ነው። እሱን በሚቀጥለው ምርጫ ጊዜ በሚባለው ላይ በግራም በቀኝም ከፈለገ በህገ መንግስትን በማሻሻል ፕሬዝዳንት በማድረግ፣ ያለበለዚያም ደግሞ ባለው ሁኔታ ላይ እሱን ምርጫ አሸንፏል ተመርጧል ብለው እሱንም ያንን recognition ሰጥተው ለማሳለፍ ነው እነሱ የተመረጡት። ያሉትም ለዚሁ mission ነው ሀብታሙ። እና ስለዚህ እኔ አንድ የምለው ነገር አለ። እነዚህ ሰዎች ተጠያቂዎች ናቸው። እንኳንስ እሱን ለማቆየት ቀርቶ እኩል ተጠያቂዎች ናቸው። ቅድም ባነሳሁት በህግ አባባል የመሸሸግ እቃን የሸሸገ ወንጀለኛ ነው። የሌባን እቃ የሚሸሽግ ሳይስ እቃውን ያስቀመጠበት ባለቤቱ ወንጀለኛ ነው። ያ በቤቱ ያስቀመጠው እቃ የሌባ እቃ መሆኑን እያወቀ ያስቀመጠው ወንጀለኛ ነው። በሌላም ነገር ገንዘብም ቢያስቀምጥ ምንም ቢያደርግ ወንጀለኛ ነው። ልክ እነዚህ ሰዎች አብይን ሸፍነው የአብይን ወንጀል ከድነው ለኢትዮጵያ ህዝብ አይደለም አሁን እነሱ እየሰሩት ያሉት international community dialogue ነው እያሉ እያታለሉ የ dialogue እያሰራ ነው ይሄውላችሁ እያለ ለዩ ለዩን እያሳዩ ለ international community ውን እያጭበረበሩ እና አብይን እድሜ ለማቆየት የሚያደርጉት ነው። የአብይ ክንፍ ናቸው፣ አንድ ክንፍ ናቸው ነው አባባል። በግል ብዙ ነገር ብዙ ማስረጃዎች አሉ ለማሳወቅ ከተፈለገ በጣም ብዙ ብዙ ብዙ። ስለዚህ እነዚህ ሰዎች የአብይ አህመድ ሹመኞች ናቸው። ፓርላማው ያጽድቀው ይጨምርም አይጨምር አይጨምርም ማለት ደግሞ ፓርላማውን አንችልም። ፓርላማው የማን ሆነና ነው? ፓርላማውን ማን ያዛልና? የምን ፓርላማ ነው ያለው? የትኛው ደሳለኝ ጫኔ እና ምናምን አንድ ሁለት ሰዎች እነዚህ አሁን የሚናገሩት እነሱስ ቢሆኑ ምንድን ነው የሚያመጡት? ምን ስለሆነ ነው ስለ ኢትዮጵያ ፓርላማ የምናወራው? የምን ፓርላማ ነው ያለው? አገሪቱ እኮ በቀጣፊ፣ በሌባ፣ በአጭበርባሪ፣ በማይረባ ሰዎች እጅ አገሪቱ ወድቃለች። ይሄ ነው የሚያሳዝነን ሀብታሙ። በማይረባ ህዝብ ሰዎች እጅ ኢትዮጵያ ህዝብ ወድቋል። ለዚህ ነው ዕዳ በዕዳ አገር ሲሸጥ አገር ቢጠፋ አገር ይሄ የኦሮሚያ መንግስት ምናምን ምናምን የሚባለውን ተወው። ኢትዮጵያ ስትመሰረት ኢትዮጵያ የምትባል አገር ስትመሰረት እግዚአብሔር በደንብ አድርጎ ፈጥሯታል። ከዛ ደግሞ የነበሩ መሪዎች በደንብ አድርጎ ሰርቷታል። ኢትዮጵያ ዛሬ ትቆስላለች፣ ነገ ትታከማለች፣ ትድናለች። እኔ እዛ ላይ እምነት አለኝ፣ እግዚአብሔርም ይረዳል። ስለዚህ ኢትዮጵያ ዝም ብላ የምትፈርስ የምትፈረካከስ አይደለም። እነሱ እንዳደረጉት የሚሆን አይደለም። ሁሉም ገብቶታል፣ እየሰራ ነው ያለው። በሁሉም አቅጣጫ ስራው ይሰራል። በእርግጠኝነት ይሄ ነገር ለኢትዮጵያ ህዝብ ኢትዮጵያን ያኖሯታል። ምንም የፈለገ ነገር የፈለገ ግብጽ ይምጣ ምን ይምጣ እንዲሁ ዝም ብሎ የቆየ አይደለም። ብዙ አገር እኮ በቅኝ ለመግዛት ኢትዮጵያን ሞክሯታል። ኢትዮጵያ በዚያን ጊዜ ሰሜኑ ብቻ አይደለም፣ ምስራቁ ብቻ አይደለም፣ ምዕራቡም ተዋግቷል፣ ደቡቡም ተዋግቷል። የውጭ ቅኝ ግዛቶችን እንደዛ አድርጎ ነው ያቆዩት። ዝም ብሎ የቆየ ሀገር አይደለም። ኢትዮጵያን ማንም ሰው እንዲሁ ዝም ብሎ ተነስቶ የሚያፈርስ አይደለም፣ ቅዠት ነው። ነገር ግን ኢትዮጵያን ያደህዩዋታል፣ ትውልድን ያጠፋሉ፣ ይገላሉ፣ ይቀንሳሉ። በሰው ልጅ ላይ ይህንን ያህል ሚሊዮን ህዝብ ስላለን ይህንን ህዝብ ቀንሳሉ ብሎ ስናገር ወንጀል መሆኑን በዚህ አይነት ሁኔታ ላይ ነው ያለውና ሀብታሙ የሚሆን ነገር አይደለም የነሱ ቅዠት። ነገር ግን እድሜውን ለማቆየት የህዝብን ስቃይ ለማብዛት የሚደረገው ድርጊት ወንጀል ላይ ተባባሪዎች ናቸው። እነዚህ ደግሞ ተሿሚዎች ናቸው። እነዚህ ተሿሚዎች የኢትዮጵያን ጉዳይ መወሰን አይችሉም። ይሄ ነው ለማለት የምፈልገው።
ከልብ አመሰግናለሁ። እንግዲህ ጦርነት የከፈተው አገዛዝ ጦርነቱን ከማቆም ይልቅ ጦርነቱን እነሱ በሚፈልጉት መንገድ ለማጠናቀቅና የእነሱን ፍላጎት ለማሳካት የጨፈጨፉትን ህዝብ ተከትሎ ያለ ተጠያቂነት የእነሱን ስልጣን የሚያጠናክር እንቅስቃሴ ለማድረግ ባለፈው እንግዲህ ያው በወሎ ደላንታ ላይ እስክንድር ከወከለው ቡድን ጋር የተወሰነ እሱ የመንግስት ሰዎች አይደሉም ብለዋል። እነ ኢጋድ እነ አፍሪካ ህብረት ተወካይ ተብለው የመጡ ሰዎች ወይም ከኤምባሲ ተወከሉ የተባሉት ሰዎች ከአውሮፓም ሆነ ከአሜሪካ በአንድም ሆነ በሌላ መንገድ የአብይን ፍላጎት ለማሳካት ሁኔታዎች የተመቻቹበትና ይሄ ደግሞ ተገቢ አይደለም የሚል ወቀሳዎች ሲቀርቡ ነበር። ዛሬ ደግሞ እስክንድር ያው እንግዲህ በተለያዩ ጊዜያት የተለያዩ ድርጅቶችን ፈጥሮ ነበር። አሁን በመጨረሻ የፈጠርኩት ያለው ድርጅት ደግሞ ያን ተከትሎ ከስልጣን ከኃላፊነት መነሳቱና በምትኩ ሌሎችን ማድረጉን ይፋ እየሆነ ነው። ይህን ተከትሎ እንግዲህ ከዚህ ቀደም አንስተነዋል። እስክንድር እንደ ስሙ ቀደም ሲል ከፍሎት እንደነበረው መስዋዕትነት ትግሉን ከማገዝ ይልቅ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በሀገር ውስጥም በውጭም እሱ ባለባቸው እንቅስቃሴዎች ትግሉን መጉዳት የሚችሉ በርካታ ስራዎች ሲሰሩ ቆይተዋልና ምናልባት በአንድ በኩል አሿሿሙን ተከትሎ የሚነሱ ቅሬታዎች አሉ። ከዛ በላይ ግን እንዲሁ ደግሞ ትግሉን አሁን በቃኝ ኃላፊነቴን አስረክቤያለሁ የሚለው እንደው የዲሞክራሲያዊ ምርጫን የዲሞክራሲያዊ መንገድን የመከተል ነው ወይ? በዚህ ትግል ላይ የደረሱ ጉዳቶችን ተከትሎ ቢያንስ እንደው ህዝቡን ይቅርታ ጠይቆ ይሄ በዚህ መንገድ በድርጅት ስም ስናደርገው የነበረው እንቅስቃሴ ወደ ተጠናከሩት ፋኖዎች መጠቃለል አለበት የሚል እንኳን መጨረሻ ላይ ማድረግ ያልተፈለገበት ምክንያት ምንድን ነው የሚለው በራሱ የሚነሳ ሆኖ ይሄን ዜና እንዴት አገኙት እርስዎ?
ተከታትያለሁ በደንብ እንደ ባለ ጉዳይ የሀገራችን ጉዳይ እንደምከታተል ሰው ተከታትያለሁ፣ አግኝቻለሁ። በዋናነት ቅሬታ በእስክንድር ለዚህ አይነት ሁኔታ መብቃቱና እስካሁን ድረስ ትግሉን ወደኋላ እንዲጎተት ፋኖን ለሁለት አከፋፍለው በነበረው ሁኔታ ላይ ያልተሰማ ነገር የለም። እስክንድር በነበረ ሁኔታ ላይ ቀደም ሲል ከነበረው ስርዓት ጋራ አሁንም ደግሞ ካለው ስርዓት ጋራ የነበረው ሁኔታ በጥልቀት እናውቃለን። ዋጋ በየትኛው መንገድ ይሁን በግልም ይሁን በጋራ ባለው ሁኔታ ላይ በሀገራዊ ጉዳይም ቢሆን የከፈለው ዋጋ ቀላል አይደለም። ነገር ግን እስክንድር ሰው ነው። ልሳሳት የሚገባውን ሳይሆን ልሳሳት የማይገባው ነው የተሳሳተው። እዛ ውስጥ ሄደው ከነበሩት ነባሮች ጋራ ሰዎች ጋራ ሰጣ ገባ ውስጥና ይገባኛል አይነት ሁኔታ ውስጥ መግባት አልነበረበትም። ነገር ግን አሁን መልቀቁን ተከታትያለሁ፣ ትቼያለሁ ብሏል። አሁን ከዚህ በኋላ ደግሞ ምርጫ ይሄ ዲሞክራሲ የሚባለው እዛ ቦታ ላይ ዲሞክራሲ የሚባለው ነገር በጣም አስቸጋሪ ነገር ይመስለኛል። በመግባባት በ consensus ነው ማለቅ ያለበት ሁሉ ነገር በ consensus አብሮ በመተባበር የህይወት ዋጋ እየከፈሉ ዲሞክራሲ የሚባል ነገር እዛ አካባቢ ላይ አይሰራም። ዲሞክራሲ ሰውየው ሲወድቅ ይቀራል እዛው እኮ ማለት ነው። ስለዚህ በ consensus ነው፣ በመተካካት ነው፣ collective leader ነው የሚያስፈልገው እዛ አካባቢ ላይ እና collective leader ነው። አሁንም ያሉ ሰዎች እሱ ከለቀቀም በኋላ collective leader በመፍጠር በጋራ ያ አንድ ስም ነው፣ ያም ፋኖ ነው የሚጠራው፣ ይሄም ፋኖ ነው የሚጠራውና በዛ አይነት ነው leadership ኣቸውን ጠንካራውን lead የሚያደርግ ጠንካራ ሰው የማይበገር አመራር የሚያሰው ከራሳቸው ውስጥ አውጥተው በሱ ምትክ በጋራ ይሄ አንድ ስም ነው የሚያስፈልገው። አንድ ስም፣ ሌላ ስም አስፈላጊ አይደለም። አንድ ስም ነው የሚያስፈልገው። ስለዚህ በአንድ ስም ፈጥነው ትግሉን ወደፊት ቢገፉ አንደኛ የታጋዮቹን የሚሞቱትን የወጣቶችን ህይወት ይቀንሳሉ፣ የሚቆስለውንም ይቀንሳሉ፣ ትግሉንም በድል አድራጊነት ለመወጣት ይፈጥናሉ። እኔ ይህንን ነው ባገኘኋቸው ቁጥርም አገኛቸዋለሁ፣ ለማገኛቸውን በማገኘው ቁጥር ሁሉ የሚመክራቸው ይህንን ነው። ጦርነቱን ከአማራ ክልሉ አውጡ ነው ምለው እንደውም እኛ የምንመክራቸው፣ ምክንያቱም እዛው እንዲኖርላቸው እነ አብይ ይፈልጋል። ስለዚህ እነ አብይ በአሁኑ ሰዓት ላይ ሸብረክ ያሉ ይመስላል። ምክንያቱም ፍርሃቱ ውስጥ እየታያቸው ነው፣ እየመጣ ያለው አበሳ እየታያቸው ነው። ለዚህ ነው ጀነራሎቹን ሰብስቦ ዲስኩር ደስክሮ እሱ የራሱን እንትን ለነሱ አስተምሮ በማስተማር ነው ጀነራል የሚባለው የተለየው እና በሙሉ ጀነራል የሚባለው ያንን መንጋ በየትኛውም ታለ ትልልቅ አገር ላይ ፈረንሳይ ላይ እንደዛ አይነት ጀነራል አላየሁትም። አሜሪካ ላይ እንደዚህ አይነት ጀነራል የለም። እንደዚህ አይነት መንጋ ጀነራል የሚባል ይሄ በጣም እሱ ወደፊት የምናወራው ይሆናል። ነገር ግን እነዚህን ሰብስቦ ደንፍቶባቸው ስጋቱንም ነግረው ተከበናል፣ እንደዚህ ሆነናል፣ እንደዚህ ሆነናል፣ ቴክኖሎጂውን ደግሞ ከዓለም ካለው ሁሉ በበለጠ ነው የታጠቅነው። ዓለም ይሄ ነው እንግዲህ ቴክኖሎጂውን አብይ ዓለም ካለው ቴክኖሎጂ የበለጠ ታጥቀናል ብሎ የራሱን እነዚህ ቡችሎቹን ሰብስቦ ነፍሰ ገዳዮች ናቸው፣ የነሱ ልጆች አይሞትም፣ የነሱ ቤተሰብ አይሞትም። እነዚህ ከላይ ሆነው የደሃን ልጅ እያስፈጁ ያሉት ቴክኖሎጂውን ገባ ታጥቀናል፣ የሰውን ኃይል እናንተ ቶሎ ቶሎ እየተካችሁ ውጊያውን ግፉበት፣ የሚያሸንፉን የለም፣ አንዴ ተከበናል፣ አንዴ የሚያሸንፈን የለም፣ እናንተ ግን በርትታችሁ ተዋጉልኝ የሚል ዲስኩር ኩሮባቸው አሰናብቷል። የሚገርም ነገር ነው ለማለት አልችልም። አብይ ዲስኩርን ያለ ልክ አስተምሯቸው አዋርዷቸው ነው የሚለቀው። ተፈትሾ ነው። ለዛውም ደግሞ ኤታማዦር ሹም የሚባለው ሁሉ ሳይቀር ተፈትሾ ስንት ቦታ መከራውን አይቶ ነው። ውሻዎች ናቸው ጀነራል፣ የኢትዮጵያ ጀነራሎች ናቸው ማለት ያሳፍራል። እኔ ስለ ኢትዮጵያ ጀነራሎች አፍራል። ለነበሩት ጀግና ጀነራሎች ማለት በህይወት ያሉትም አሉ፣ በህይወት የሌሉትም ኢትዮጵያ ጀነራሎች ግርማቸው፣ ሞገሳቸው፣ እውቀታቸው ድንቅ ወታደራዊ እዛ ውስጥ እንድንገባ የሚያጓጉ ጀነራሎች ነበሩ። ይህንን ነው እኛ የምናውቀውና ሀብታሙ በጣም በሚያስገርም ሁኔታ ደስኩሮባቸው ቀልዶባቸው ይሄ የራሱ ፓርክ ወስዶ አስጎብኝተው ሁሉም እንግዳ ከውጭ የሚመጣው ምን የሚለው እየወሰደ የሚያሳየው ይሄ ፓርክ የሰራው ነው፣ ጠቅላይ ሚኒስቴር አይደለም እኮ ይሄ የፓርክ ሰራተኛ ነው። እና በዚህ አይነት ሁኔታ ነው ያለው። ስለዚህ እኛ የምንለው እነ እስክንድር ለቀዋል። አሁን ስራውን በትክክል መስራትና አስቸኳይ የሆነ የጋራ አንድነትን ለመስማት ከፋኖቹም እንፈልጋለን። ህዝቡም መግፋት ያለበት አንድ ሁኑ የሚለው በርቶ ይቀጥላል ብዬ አስባለሁ። ይህንን ነው የሚመስለው። እስክንድር መልቀቁ ጥሩ ነው። ከለቀቀም በኋላ ከእንትኑ ላይ እጁን ሙሉ በሙሉ ቢያነሳ ጥሩ ነው። እስክንድር አሜሪካን ሀገር መጥቶ ቤተሰቡ ጋር መኖር ይችላል። ሌላም ሀገር ላይ መኖር ይችላል። የእስክንድር ከእነሱ ጋር ግንኙነት ይኑረው አይኑረው ስለዛ ጉዳይ እኛን አያገባንም። እኛ የሚያገባን የሀገር ጉዳይ የሀገራችን ጉዳይ ነው የሚያገባው።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ቀጣዮቹ የአብይ ድራማዎች ምን ይሆናሉ? አሁን በአንድ በኩል ብልጽግና ፓርቲ ስብሰባ የተባለው ላይ ያው ዘንድሮ የተሻለ ድራማ እንደሚታይ አስቀድሞ ግምት ነበር። የመጀመሪያ ጉባኤ የተባለው ላይ ማንንም አላምንም ብሎ ራሱ አስመራጭና ተመራጭ የሆነበት ድርጊት አለ። ዛሬም ያንኑ በተሻለ ድራማ ለመፈጸም የሞከረበት እንቅስቃሴ አለ። እዛ ላይ እንግዲህ ኑና ተቃዋሙኝ፣ ቀጣዩ ምርጫ ላይ ውጭም ያሉ ያኮረፉ ተቃዋሚዎች ይግቡ የሚል የተናገረው ንግግር አለ። ነገር ግን በተግባር ደግሞ የእሱን ስልጣን ለማስቀጠል ከሚደረግ ድራማ በስተቀር እዛ ሀገር ላይ የሚደረግ እንቅስቃሴ እንደሌለ በተግባር ባለፉት 6-7 ዓመታት ሊሆን ነው እያየን የመጣንበት ሂደት አለና ቀጣዮቹ ድራማዎችና በሀገሪቱ ያለው ተጨባጭ ሁኔታ በተለይ የፋኖን እንቅስቃሴ ደጋግመን አንስተናል። ከአማራ ሕዝብ አልፎ እንግዲህ ለሌላው ተስፋ የሚሆን እንቅስቃሴ፣ በተስፋ የሚጠበቅ እንቅስቃሴ ወልቂጤ ላይ ጥምቀት በዓልን ተከትሎ በተለያዩ ደቡብ አካባቢዎች ምን ሲባል እንደነበር እናውቃልና በዛው ልክ ግን በዛ አካባቢ የመጨፍለቅ ነገር፣ የመደፍጠጥ ነገር በግልጽ እየታየ ባለበት፣ ስጋታቸውን እየገለጹ ባለበት፣ ሌላው ቀርቶ የሲዳማ ክልል ፕሬዚዳንት አቶ ደስታ ሌዳሞ ምንም እንኳን የብልጽግና ፓርቲ ቢሆኑም የራሳቸውን የባህል ልብስ ብልጽግና ፓርቲ ላይ የመጀመሪያው ቀን ለብሰው መገኘታቸው በራሱ የሚያሳየው ነገር አለ። ስጋቶች አሉ ደቡብ አካባቢና አሁን ያለው ተጨባጭ ሁኔታ ምን ይመስላል? ቀጣዮቹ የአብይ ድራማዎች በሀገሪቱ ያለውን ሁኔታ የሚለውጥ ነው ወይ?
ቅድም አንድ ያነሳው ነገር አለ። አብይ ሸብረክ ወደ እንትኑ ገብቶታል ብያለሁኝ። ተከበናል ማለት እየወጣ ነው። ከነሱ መካከል ላይ ነገሮቹ እየወጣ ነው። እኔ ከተዋጋችሁ ተዋጉ፣ ካልተዋጋችሁ ነገ ለማኝ ትሆናላችሁ። መንግስቱ መጨረሻ ጊዜ ላይ የተናገረውን ቃል ደግሞታል። እኔ እናንተን አታገኙኝም እያለ ነው አብይ የራሱን ሰዎች። ይሄ ብልጽግና የሚባለውን ብዙ ጊዜ አንስተናል። ብልጽግና በመጀመሪያ አብይ አህመድ ይዞ የመጣው ሲያታልለን ምንድነው መደመር ነው ያለው። ለኛ ስላልገባን መደመርን እኔ በእኛ በኩል ለኛ አልተቀበልንም። ምንድነው መደመር? መደመር የ mathematic እንትን ነው፣ principle ነው መደመር። ካሁን ይሄ መደመር ምንድነው የሚባለው እያለን ሳለን ደግሞ የፖለቲካ ስም ነው። ከመደመር ቀጥሎ ብልጽግና ብሎ ነው የመጣው። ብልጽግና መርሆው ምንድነው? የፖለቲካ ideology ው ምንድነው? ምን ሶሻሊዝም ነው? ኮሙኒዝም ነው? ሊበራል ነው? የትኛው ነው? ምኑ ነው የሚያሳየው የሚለውንም አንስተን ተነጋግረናል። ስለዚህ ብልጽግና እኛ በወቅቱ የወሰንነው ምንድነው? ብልጽግና ማለት የደሃ ልጅ የነበረ ስለሆነ በኢትዮጵያ ኢትዮጵያን ሽጧል እንደ ፖለቲካ ድርጅት አድርገው ተጠቅሞ ራሱ መበልጸግንና ሌሎቹን ከሱ ጋር የሱ አጃቢዎችን ማበልጸግን እንደ ፖለቲካ ድርጅት ተጠቅሞታል። ይሄ ነው እየተሰራ ያለው። ይሄ ነው እንደዚህ አይነት ሁኔታ ያለው። በእምነትም እንደዛ አይነት ነገር የለም። በእምነትም ብልጽግና በእምነት ፖለቲካ ድርጅት ሆኖም አያውቅም። ስለዚህ የሰበሰባቸው ሰዎች አሁን የማይገባቸውን ነገሮች ከሀገራቸው ላይ አግኝተዋል፣ ዘርፈዋል፣ ቀምተዋል፣ ገድለዋል፣ አስገድለዋል፣ አገርን አደህይተዋል። ኢትዮጵያ ያላየችው በአፍሪካ ውስጥ ታላቅ ቦታ ያላት፣ በዓለም ላይ ትልቅ ቦታ ያላት ኢትዮጵያ እኮ ዛሬ ሾቃለች፣ በጣም ሾቃለች፣ ወድቃለች እኮ ኢትዮጵያ። ኢትዮጵያን አደክሟታል፣ ከተማዋን አፍርሷታል፣ ቅርሳችንን አፍርሷል። ይሄንን በማድረግ ቦታዎቹን እየሸጠ ለራሱ እኮ real estate እኮ አብይ መሬት ላይ እየገነባ።
ነው። የራሱ real estate መስርቷል አለው። ንግድ እየሰራ ነው ያለው። ዶላር money laundering እያደረገ ነው። ዶላር እያስመነዘረ ነው ያለው በሙሉ እነ ሽመልስ፣ እነዚህ አሁን ምንጫጩት በሙሉ። ስለዚህ እኔ ምንድነው ልል የፈለኩት ብልጽግና የፖለቲካ ፓርቲ አይደለም። ፖለቲካ ፓርቲ ምንም በየትኛውም ሰው ሊሟገተኝ ይችላል። ብልጽግና የፖለቲካ ፓርቲ አይደለም፣ ስብስብ ነው። ዘራፊ ስብስብ ነው፣ ቀጣፊ ነው። ስለዚህ እነዚህን እሱ ሰብስቦ ዶስኩሮ እሱም መልሶ እንደገናም እነሱ ያው በዛው እሱ ከሌለ ብልጽግና እንደሌለ ያውቃል። ተመረጠ፣ በልጽጓል። ሚስቱም እሱም የሱ የሆነ በሙሉ የሱ ደጋፊዎች በሙሉ የኢትዮጵያን ሀብት ዘርፈዋል፣ ቀምቷል፣ ኢትዮጵያን አጎሳቁሏል፣ ኢትዮጵያውያንን ፈጅተዋል። ጎዳና ላይ የሚተኙትን ልጆችን እዩዋቸው። ጊዜው እኮ ጥሩ ነው፣ እያየን ነው ያለ ነው፣ እያየን ነው ያለ ነው። ጎዳና ላይ የሚተኛው ህዝብ፣ ጎዳና ላይ የወጣው ቤቱን አፍርሶበት ሜዳ ላይ የወጣው አማራን ርስቱን ቀምተናል፣ ክራይ አስገብተናል፣ ነገ ጎዳና ላይ እናስወጣለን ጀምሯል። ያው ስለዚህ ይሄንን ያለው ውጭም ያለው መታገል አለበት። ውጭ ያለው ገብተህ ታገል የምለው ልደቱን ያው ልደቱ እኮ በቃ ኢትዮጵያዊ ነው፣ ወደ ሀገሬ እገባለሁ ስል አትገባም ብሎ እኮ የተከለከለ ሰው። ከዚህ በላይ ሌላኛው የትኛው ነው? ይሄ green card ምናምን ያለው ነዋሪው ነው፣ ዲያስፖራው ነው ኢትዮጵያ ሄዶ ከሱ ጋር ሸሸ ገዳሜ ለመምታት የሚፈልገው። ለሱም ቢሆን ቀኑ ጨልሟል። እርግጠኛ ነኝ አብይ የሚቀጥለው ምርጫ አሸነፍኩ ተብሎ ምናምን ምናምን በሚቀጥለው ላይ ቢቆይ ቢያልፍ የዲያስፖራ ቤት አለኝ ምን አለኝ ምን አለኝ ቢዝነስ ምናምን የሚለውን አያገኛትም፣ አያገኛት። ይሄንን ነው እርግጠኛ ሆኜ ምናልባት ምን አይነት ትንቢት ነው እና ሀብታሙ የተናገሩት የሚሉበት ጊዜ ይመጣል። አያገኟትም። አብይ በሙሉ ይሸጣል፣ በሙሉ ያፈርሳል፣ ቦታውን ይፈልጋል። ይሄ ነው እና መቼም የዛ የብልጽግና አባላት ምናልባት ሊኖሩ ይችላሉ እዚህ ያንን የሚያደርጉት እነሱ መሄድ ይችላሉ። እነሱ ያው አባታቸው ጋር ካልሄዱ እንዴት ያደርጋሉ? ግብር ለሱ መክፈል አለባቸው። ይሄ ነው ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። ቀደም ሲል እንዳሉት ነው እንግዲህ ያው የንብረት አዋጅ ሌሎችም የወጡት ዞሮ ዞሮ ንብረቴን በሚል እንግዲህ ዝምታ የመረጠው ኃይል እሱም እንደማይቀርለት ያው በግልጽ እየታየ ያለበት አለ። ቆርጦ ትግሉን እስካልተደገፈ ድረስ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም እንደዚሁ አመሰግናለሁ ሀብታሙ። መልካም ቀን።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዘወትር የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።